አቦል ዜና ሚያዝያ 11 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማቴ በፊት ቡና ቁርሱን ላቃምሳችሁ። መንግስት የሕማማቱ ጸሎት ላይ ይሁን ስብሰባ በተደቀነው ከፍተኛ የጸጥታና የደህንነት መደፍረስ አርምሞን መምረጡ አነጋጋሪ ሆኗል። ከኖህ ሪል ስቴት ቤት የገዙ ደንበኞች እየተጉላሉ ነው። ያልገነባነውን አንሸጥም ይል የነበረው ሪል ስቴት የሸጥነውን አናስረክብም ወደሚል ተሸጋግሯል ይላሉ ደንበኞች። በአዲሱ የቪዛ ማሻሻያ አረብ ሀገር የሚኖሩ ኢትዮጵያውያን እየፈነጠዙ ነው። ኢትዮጵያ የኑሮን ጫና መቋቋሚያ የሚሆናት ከፍተኛ ብድር ልታገኝ ነው። መንግስት የሕማማቱ ጸሎት ላይ ይሁን ስብሰባ በተደቀነው ከፍተኛ የጸጥታና የደህንነት መደፍረስ አርምሞን መምረጡ አነጋጋሪ ሆኗል። በአማራ ክልል በሰሜን ሸዋ ዞንና የኦሮሞ ብሔረሰብ አስተዳደር አዋሳኝ አካባቢዎች ባገረሸው የጸጥታ ችግር ምክንያት ነዋሪዎች በከፍተኛ የደህንነት ስጋት ላይ እንደወደቁ እየተሰማ ነው። የተሟላ መረጃ ለማግኘት ግን ለጊዜው አልተቻለም። በአካባቢው ላይ ከዚህ ቀደም በተከሰቱ ችግሮች እጅግ ከፍተኛ ስቃይ አይተናል። ሴቶች፣ ሕጻናትና አረጋውያን ያሳለፉትን መከራ በቃላት ለመግለጽ የማይቻል ነው ያሉት በአዋሳኝ አካባቢዎች ላይ የሚኖሩ ነዋሪዎች ችግሩ ሳይስፋፋ በፍጥነት እልባት እንዲሰጠው ተማጽነዋል። እስካሁን በክልሉ መንግስትም ሆነ በዞን ደረጃ ስላለው ሁኔታ የተባለ ነገር የለም። በአዋሳኝ አካባቢዎች ላይ ባለው ችግር ከደሴ ወደ አዲስ አበባ የሚወስደው መስመር በደህንነት ስጋት ምክንያት በርካታ የህዝብ ተሽከርካሪዎች ለመቆም መገደዳቸውንና በዚህም ከፍተኛ መጉላላት እየተፈጠረ መሆኑን በጠዋቱ የአቦል ዜናችን መዘገባችን ይታወሳል። ዛሬ ማምሻውን የሸዋሮቢት ከተማ አስተዳደር ባለው ነባራዊ ሁኔታ ነዋሪዎች በየአካባቢያቸው ለዝርፊያና ለወንበዴ እንዳይጋለጡ ወጣቶች፣ የጸጥታ መዋቅሮች፣ ሌሎችም አካላት ተደራጅተው አካባቢያቸውን እንዲጠብቁ በድጋሚ መልእክት አስተላልፈዋል። ከኖህ ሪል ስቴት ቤት የገዙ ደንበኞች እየተጉላሉ ነው። ያልገነባነውን አንሸጥም ይል የነበረው ሪል ስቴት የሸጥነውን አናስረክብም ወደሚል ተሸጋግሯል እያሉ ነው ደንበኞች። ከኖህ ሪል ስቴት ከ4 ዓመት በፊት ቤት የገዙ ደንበኞች ንብረታቸው ላም አለኝ በሰማይ ሆኖባቸዋል። ሪል ስቴቱ በ3 ዓመት ለማስረከብ ባሰረው ውል ቃል ቢገባም ቃሉን ሳይፈጽም ዓመታት ተቆጥረዋል። ከ2000 በላይ የሚሆኑትና በፊጋ site የሚገኙት ቤት ገዢዎች ቦሌ መድኃኔዓለም አቢሲኒያ ህንፃ ወደሚገኘው የሪል ስቴቱ ዋና መስሪያ ቤት ለተደጋጋሚ ጊዜ በቡድንና በተናጠል በመሄድ ደጅ ብንጠናም አጥጋቢ ምላሽ አላገኘንም ሲሉ ተናግረዋል። በውላቸው መሰረት ቤታቸውን ተረክበው መኖር ባለመቻላቸው በየጊዜው በሚኖረው የቤት ኪራይ ወጪ ኪሳራ ላይ መውደቃቸውን በምሬት ገልጸዋል። ቤት ገዢዎቹ በውሉ መሰረት የ120 ቀናት ማስጠንቀቂያ ለሪል ስቴቱ ቢሰጡም ተገቢ ምላሽ እንዳላገኙ ይገልጻሉ። በቅርቡ እናስረክባለን ወይም በቅደም ተከተል እያስረከብን ነው ከሚል ተደጋጋሚና ያልተጨበጠ ምላሽ በስተቀር ተግባራዊ የሚሆን ሀቅ እንደሌላቸው ቤት ገዢዎቹ በምሬት ያስረዳሉ። ይባስ ብሎም ያላለቀ ቤት እንድንረከብ እየተጠየቅን ነው ብለዋል። በመሆኑ ጠበቃ ቀጥረው ሪል ስቴቱን በሕግ ለመጠየቅና የደረሰባቸውን የገንዘብና የሞራል ኪሳራ ለማስመለስ እንቅስቃሴ መጀመራቸውን አስታውቀዋል። አድማጮች፣ በጉዳዩ ላይ የሪል ስቴቱን ዋና ስራ አስኪያጅ አቶ ብዙነህ ታደሰን አግኝተን በቤት ገዢዎቹ ለተነሳው ቁጣና ምሬት ምላሽና ማብራሪያ እንዲሰጡን በተደጋጋሚ ብንደውልም አልተሳካልንም። በማንኛውም ጊዜ እሳቸውም ሆኑ ሌላ ኃላፊ በጉዳዩ ላይ የሚሰጡንን ምላሽ በቀጣይ ይዘን የምንቀርብ መሆኑን እንገልጻለን። በአዲሱ የቪዛ ማሻሻያ አረብ ሀገር የሚኖሩ ኢትዮጵያውያን እየፈነጠዙ ነው። የተባበሩት አረብ ኤሚሬትስ በቪዛ ፖሊሲዋ ላይ አዲስ ማሻሻያ አድርጋለች። የተባበሩት አረብ ኤሚሬትስ በቪዛ ፖሊሲዋ ላይ የተለያዩ ለውጦችን ማድረጓን ያስታወቀች ሲሆን የሀገሪቱ ምክር ቤት የውጭ ዜጎችን የመኖሪያ ፈቃዳቸው ከተሰረዘ ወይም ካለቀ በኋላ እስከ 6 ወር ድረስ በሀገር ውስጥ እንዲቆዩ የሚያስችል ረጅም የእፎይታ ጊዜ መፍቀዱ ተሰምቷል። ይህ ውሳኔ በሁሉም የቪዛ አይነቶች ላይ ተፈጻሚ መሆን አለመሆኑ እስካሁን ድረስ አልተገለጸም። የሀገሪቱ መንግስት አዲስ የመኖሪያ ቪዛ ስርዓት መዘርጋቱ ተዘግቧል። አዲሱ ስርዓት የኤሚሬትስ ዜጎች ዕድሜያቸው እስከ 25 ዓመት ለሆኑ ህጻናትና ወጣቶች የጉዞ ቪዛ ስፖንሰር መሆን ይችላሉ። የተባበሩት ኤሚሬትስ ነዋሪዎች ያላገቡ ሴቶችን ያለ ዕድሜ ገደብ ቪዛ እንዲያገኙ ማስደረግ እንዲችሉም ፈቅዷል። ከዚህ ቀደም በተባበሩት አረብ ኤሚሬትስ የቪዛ መመሪያ መሰረት የቪዛ sponsorship ዕድሜያቸው እስከ 18 ዓመት ለሆኑ ታዳጊዎች ብቻ የተገደበ ነበር። ካቢኔው በቪዛ ማሻሻያው ላይ ለ5 ዓመት የሚያገለግል የአረንጓዴ ቪዛና ለ10 ዓመት የሚቆይ ወርቃማ ቪዛ ምድቦችን አስታውቋል። እንደ ዘገባው በአዲሱ አሰራር ነዋሪዎች የትዳር ጓደኛና ልጆችን ጨምሮ ለቤተሰብ አባላት የመኖሪያ ፈቃድ በቀላሉ ሊያስገኙ ይችላሉ። አረንጓዴ የመኖሪያ ቪዛ ያላቸው ለቅርብ የስጋ ዘመዶቻቸው የመኖሪያ ፈቃድ እንዲያሰጡ ተፈቅዶላቸዋል ተብሏል። በተጨማሪም ማሻሻያዎቹ ለወርቃማ ቪዛ ያዦች የቤተሰብ አባላትን፣ የትዳር ጓደኛ፣ ልጆችን ጨምሮ የቤት ውስጥ ሰራተኞችን ስፖንሰር እንዲያደርጉ ያስችላቸዋል። ኢትዮጵያ የኑሮ ጫናን መቋቋሚያ የሚሆናት ከፍተኛ ብድር ልታገኝ ነው። ኢትዮጵያ አፍሬክሲም ባንክ ለሚሰጠው 4 ቢሊዮን ዶላር ብድር አንዷ እጩ ሆና እንደተመረጠች ሪፖርተር ዘግቧል። የፓን አፍሪካ ባንክ የሆነው አፍሬክሲም ብድሩን ያመቻቸው በዋናነት በሩሲያ ዩክሬን ጦርነት ሳቢያ የገቢና የወጪ ንግድ ጫና የደረሰባቸው የአፍሪካ ሀገራት ዓለም አቀፍ የዋጋ ጭማሪዎችን መቋቋም እንዲችሉ ለማገዝ ነው። የኢትዮጵያ ብሔራዊ ባንክ የብድሩ ተጠቃሚ ለመሆን ገና የመጨረሻ ውሳኔ ላይ እንዳልደረሰ ዘገባው ጠቁሟል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን ሁልጊዜም እንድታጣጥሙ ለወዳጆቻችሁም እንድታቃምሱ በትህትና እንጋብዛለን። ጥዑም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።